ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ ቤተሰቦች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። የሰዓቱን አጭር መረጃ ይዤ ቀርቤያለሁ፣ እስከ ፍጻሜ አብራችሁን ይቆዩ። ውድ ኢትዮጵያውያን፣ የመጀመሪያ መረጃ የሚሆነው የኦዲፒ መግለጫ ነው፣ እንደሚከተለው ይቀርባል። የኦሮሞ ዲሞክራቲክ ፓርቲ ኦዲፒ በችግሮች የተከበበውን የኢህአዴግ አደረጃጀት የኦሮሞ ሕዝብና የሌሎችን የአገሪቱ ሕዝቦችን ጥያቄዎችን ለመመለስ የማይመች መሆኑን ገልጾ ለዜጎቹ ጥያቄ ምላሽ መስጠት በሚያስችለው ደረጃ ማዘመን ተገቢ መሆኑን አስታውቋል። ፓርቲው በሰጠው መግለጫ እንዳስታወቀው በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማት ማግኘቱን ተከትሎ የአገሪቱ ሕዝቦች ደስታና ድጋፍ በልዩ አድናቆት ይመለከታል። ፓርቲው ይህንን ዓለም አቀፍ ሽልማት የፓርቲያችን አመራር የስራ ውጤትና የሕዝባችን የትግል ውጤት ነው ብሎም ያምናል። ትናንት እንደ ፓርቲ አሸናፊ ሆነን እዚህ ደረጃ የደረስነው የኦሮሞ ሕዝብን ይዘን ከሌሎች የአገሪቱ ሕዝቦች ጋር ሆነን ነው ያለው የፓርቲው መግለጫ፣ አሁንም ከኦሮሞ ሕዝብና ከሌሎች የአገሪቱ ሕዝቦች ጋር በመሆን አሸናፊ ሆነን እንደምንሸጋገር ጥርጣሬ የለንም ብሏል። ፓርቲው በተለያዩ የአመራር እርከኖች ላይ ያሉ አመለካከቶችን በተግባር በአንድነት እንዲሰሩ ለማድረግ እንደሚሰራም ገልጿል። እስካሁን ምላሽ ያገኙ የኦሮሞ ሕዝብ ጥያቄዎችን መነሻ በማድረግ እስካሁንም ምላሽ ላላገኙ የሕዝቡ ጥያቄዎች ከፍተኛ ትኩረት በመስጠት በአጭር ጊዜ ውስጥ ምላሽ ለመስጠት የሚያስችል አቅጣጫ እንደተቀመጠም ፓርቲው ገልጿል። በርካታ የብሔር ብሔረሰቦች ቋንቋዎች፣ ባህሎች ባሉበት ሀገር ውስጥ ፌዴራሊዝም ስርዓት አማራጭ የሌለው ስርዓት ስለመሆኑም የኦሮሞ ዲሞክራቲክ ፓርቲ ብዝሃነትን ማዕከል ያደረገው እውነተኛ ፌዴራሊዝም እንዲገነባ፣ የኢትዮጵያ ሕዝቦች እኩልነትና ነጻነት እንዲከበር የማያወላዳ አቋም እንዳለው ፓርቲው ገልጿል። በተለያዩ ችግሮች የተከበቡ የኢህአዴግ አደረጃጀቶች የኦሮሞ ሕዝብና የኢትዮጵያ ሕዝቦችን ጥያቄ ለመመለስ የማይመች መሆኑ የፓርቲው ማዕከላዊ ኮሚቴ ውይይት ካደረገበት በኋላ ስምምነት ላይ ደርሷል። የኢህአዴግ አደረጃጀትን በማዘመን በዘመናዊ አሰራር የሚመራ ፓርቲ ለመመስረት የአብዮታዊ ዲሞክራሲ ሀሳብን በመደመር ሀሳቡን ለማሳካት ውይይት ሲያደርግበት መቆየቱን ያስታወሰው ፓርቲው የመደመርን ሀሳብ ከዚህ ቀደም የነበሩ ስኬቶችን ይበልጥ ለማጠናከር፣ የሚታዩ ችግሮችን ለመፍታት የአዲሱ ትውልድ መብትና ጥያቄ ያስከብራል ብሎ ፓርቲው እንደሚያምን ገልጿል። ፓርቲው ያስቀመጣቸውን አቅጣጫዎች ህዝቡ ያገኘውን መብት አጠናክሮ ለማስቀጠል የሚያስችለው በመሆኑ ማህበረሰቡ ለተፈጻሚነቱ ትብብር እንዲያደርግ ፓርቲው ጥሪ አቅርበዋል። ምንጭ የኢትዮጵያ ብሮድካስቲንግ ኮርፖሬት። ወደ ሌላኛው መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በሊቢያ ከፍተኛ ምክር ቤት ሊቀመንበር ካሊድ አልመሽሪ የተመራውን ልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። የሊቢያ ከፍተኛ ምክር ቤት ሊቀመንበር ካሊድ አልምሽሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሰላም ሽልማትን በማግኘታቸው ደስታቸውን ከመግለጻቸው ባሻገር በአመራራቸው ያስገኟቸውን ለውጦች አስመልክቶ አድናቆታቸውን ገልጸዋል። አክለውም በሊቢያ ዘላቂ ሰላም እንዲሰፍን ለሚደረገው ቀጣይ ጥረት እገዛ እንዲያደርጉ ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሊቢያ ባለችበት አሳሳቢ ሁኔታ አስመልክቶ ሀሳባቸውን ገልጸው ኢትዮጵያ በዓለም አቀፍ እንዲሁም ክልላዊ ተቋማት አማካኝነት ድጋፍ ለማድረግ ዝግጁ መሆኗን አስታውቀዋል። ሊቢያውያን በሀገራቸው ሰላም እንዲሰፍን ለማድረግ እንዲበረቱና በአንድነት ጥረት እንዲያደርጉም አሳስበዋል። የጠቅላይ ሚኒስትር ጽህፈት ቤት። የትግራይ ክልል አዲስ ገቢ የዩኒቨርሲቲ ተማሪዎችን ወደ አማራ ክልል ወደሚገኙ ዩኒቨርሲቲዎች አንልክም አለ። የትግራይ ክልል ትምህርት ቢሮ ኃላፊ አቶ ገብረ መስቀል ካሳይ ትናንት በሰጡት ጋዜጣዊ መግለጫ ማንነትን መሰረት ያደረጉ ጥቃቶች ወደሚሰነዘርባቸው ዩኒቨርሲቲዎች እና ኃላፊነት ወደማይወስዱ ክልል አዲስ ተማሪዎችን ላለማላክ የክልሉ አቋም ነው ብለዋል። አማራ ክልል የተመደቡ 600 ተማሪዎችም እንደማይሄዱ ለሚመለከተው የፌዴራል መንግስት አሳውቀናል። ይህ የክልሉ አቋም ነው ሲሉ የክልሉ ትምህርት ቢሮ ኃላፊ በሰጡት መግለጫ ተናግሯል። ዘንድሮ በትግራይ ክልል የዩኒቨርሲቲ መግቢያ ፈተና ወስደው ማለፍ የቻሉ ተማሪዎች ቁጥር ከ9000 በላይ መሆኑን የጠቀሱት ኃላፊው ወደ አማራ ክልል ተመድበው የነበሩ ተማሪዎችን ከ2000 በላይ እንደነበርና ከሚመለከታቸው የፌዴራል መንግስት አካላት ጋር በተደረገ ውይይትም ወደ 600 ዝቅ እንዲል መደረጉን ተናግረዋል። ከአንድ ወር ተኩል በላይ የክልሉ መንግስት ከሚመለከታቸው አካላት ጋር ሲወያዩ ቆይተው የተቀሩ 600 ተማሪዎች ሌላ ቦታ እንዲመደቡ ይሰራል። ይህ የማይሆን ከሆነ ግን የትግራይ ክልል ሌላ አማራጭ ይፈልጋል እንጂ ተማሪዎችን ወደዛ አይልክም ብለዋል።
ከዚህ ቀደም በዩኒቨርሲቲ አመዳደብ ስርዓት መሰረት ከአንድ ክልል አጠቃላይ ተማሪዎች መካከል 40% የሚሆኑ በክልላቸው፣ የተቀሩት 60% ደግሞ ሌላ ክልል በሚገኙ ዩኒቨርሲቲዎች ይመደቡ እንደነበርም የሚያስታውሱት ኃላፊው፣ ብሔርን መሰረት ያደረጉ ጥቃቶች በበዙበት ወቅት ይህንን ተቀይሮ 10% በክልላቸው፣ 90% ደግሞ ወደ ሌላ ክልል እንዲላኩ መደረጉ አግባብ አይደለም ብለዋል። በሰጡት መግለጫ ይህ እንዲስተካከል ከፌዴራልና ከክልል አካላት ጋር ውይይት መደረጉንና ከ20% በክልላቸው ወደ 80% ከክልል ውጭ እንዲመደብ መወሰኑን ጨምረው ተናግረዋል። የትምህርት ቢሮ ኃላፊው ገብረ መስቀል ካሳይ ትግራይ ክልል ወደሚገኙ ዩኒቨርሲቲዎችን ተመድበው የሚመጡ ተማሪዎች ምንም አይነት የደህንነት ችግር አይገጥማቸውም ብለዋል። የትምህርት ቢሮ ኃላፊው ሁለተኛ ዓመትና ከዛ በላይ ላሉ ተማሪዎች ያሉት ነገር የለም። ቢቢሲን የዘገበው። ለጠቅላይ ሚኒስትር ዶክተር አብይ አህመድ አገር አቀፍ የእውቅና መድረክ የፊታችን እሁድ ይካሄዳል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል የሰላም ተሸላሚ መሆናቸውን በማስመልከት የሰላም ሚኒስቴር ሀገር አቀፍ የእውቅና መድረክ የፊታችን እሁድ በሚሊኒየም አዳራሽ ይካሄዳል። በመድረኩ ላይ ከፍተኛ የፌዴራልና የክልል ባለስልጣናት፣ የተለያዩ ሀገራት አምባሳደሮች፣ ዲፕሎማቶች፣ የሃይማኖት አባቶች፣ መሪዎች፣ ታዋቂ ግለሰቦችን ጨምሮ ልዩ ልዩ የህብረተሰብ ክፍሎች ይታደማሉ ተብሎ ይጠበቃል። በሚሊኒየም አዳራሽ የሚካሄደው ይህ የደስታ መግለጫ ዝግጅት እሁድ ጥቅምት 9 2012 ዓ.ም ከቀኑ 11 ሰዓት ጀምሮ እስከ 3 ሰዓት ድረስ እንደሚዘልቅ የሰላም ሚኒስቴር ለዋልታ ኢንፎርሜሽን ቴክኖሎጂ በላከው መግለጫ አስታውቋል። ባሳለፈው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ የ2012 የኖቤል የሰላም ሎሬት ተሸላሚ መሆናቸው ይታወሳል። በትግራይ ክልል መቀሌ ላይ ሰላማዊ ሰልፍ ተከለከለ። የክልሉ አስተዳደር የፊታችን እሁድ ጥቅምት 9 2012 ዓ.ም ሊደረግ የነበረውን ሰላማዊ ሰልፍ አገደ። በዚህ ጥንቅር ላይ በትናንትናው ማታ በቪኦኤ የቀረበውን መረጃ እንደሚከተለው አሰናድቶታል።
በትግራይ ክልል በሴቶች ላይ የሚደርሰውን ጥቃት ለመቃወም በቀጣዩ ወይም የፊታችን እሁድ መቀሌ ከተማ ላይ የታቀደው ሰላማዊ ሰልፍ የከተማው አስተዳደር ከልክሎናል ሲሉ አዘጋጆቹ ተናግረዋል። ይህም መንግሥት የሴቶች ጥቃትን ለመከላከል ዝግጁ እንዳልሆነ ማሳያ ነው ብለዋል አዘጋጆቹ። የከተማው አስተዳደር በበኩሉ ሰላማዊ ሰልፉ እንዲካሄድ ኃላፊነት የሚወስድ ተቋም ሊኖር ይገባል ነው ያልነው እንጂ አልከለከልንም ብሏል። ሙሉጌታ አጽብሃ ተጨማሪ አለው።
ጽዴና አባዲ ሰላማዊ ሰልፉን ከሚያስተባብሩ 12 ወጣቶች አንዷ ናት። በክልሉ በተለያዩ አካባቢዎች በየጊዜው ጾታዊ ጥቃት በተደጋጋሚ ይፈጸማል ብላለች። ይህ ድርጊት እንዲቆምና ጥቃቱን የፈጸሙ ተጠርጣሪዎች በሕግ እንዲጠየቁ ለማድረግ ድምጻችንን ለማሰማት ነው ሰልፉን ያዘጋጀ ነው ብላለች። 12 ሰዎች ሰልፉን ለማስተባበርና ኃላፊነት ለመውሰድ ተዘጋጅተን ለመቀለ ከተማ አስተዳደር በፊርማችን አሳውቀናል ያለችው ጽዴና፣ አስተዳደሩ ግን ኃላፊነት የሚወስድ ማህተም ያለው ድርጅት እንጂ እናንተ እንደ ግለሰብ አትችሉም ብሎ መብታችንን ከልክሎናል ብላለች። ሰላማዊ ሰልፍ ለሁሉም ዜጎች የተሰጠ መብት እንጂ ለድርጅቶች ብቻ የተወሰነ አይደለም ስትል የአስተዳደሩን መልስ ትቃወማለች።
ይህን ሰልፍ ያሰብነው በተለያየ ጊዜ የምንሰማው ብዙ ሴቶች ላይ የሚደርስ ጥቃት ስላለ ነው። መንግስትም ህዝብም ይሄንን ለመቃወም ይሁን ለማቆም ብዙ ሲሰራ ስላላየን ህዝቡንም መንግስትንም ሚዲያውንም ሁሉም involved የሆኑ part of society ምላሽ መስጠት አለባቸው፣ መቆም አለበት ይሄ ጥቃት በሚል ነው ሰልፉን ለማዘጋጀት ያሰብነው።
ሰልፉን ከሚያስተባብሩ አንዱ ፍቅር አሸብር የተባለ ወጣት በበኩሉ መንግስት ይህን ጾታዊ ጥቃት ለመቃወም በቀጣይ እሁድ በመቀለ ከተማ የተጠራውን ሰልፍ መከልከሉ ለጥቃቱ ትኩረት እንዳልሰጠው ማሳያ ነው ብሏል። ይህን ጥቃት የመንግስት መሪዎች ሳይቀር እየፈጸሙት ነው በማለት ተናግሯል።
በትግራይ ውስጥ ብዙ ኢፍትሐዊ የሆኑ ነገሮችን ይደረጋሉ። ባለስልጣኖች ስልጣኖችን ከለላ አድርገው ብዙ ነገሮችን ይጠቀማሉ። ይህንን ነገር ዝም ከተባለ፣ ህጉ በትክክል exercise ካልተደረገ እያንዳንዱ ቤት የሚያንኳኳ ይሆናል እና ወንጀለኞቹን ቅጣታቸውን እንዲያገኙ፣ ሴቶቹን ደግሞ እንባቸውን እንዲጠበቅላቸው ከጎናቸው ሆነን እንድንሰለፍ ለማሳየት ነበር ተሰባስበን የወጣነው።
የመቀለ ከተማ አስተዳደር ጽህፈት ቤት ኃላፊ አቶ ግርማይ ተስፋይ ሰልፉን አልከለከልንም፣ ነገር ግን ሰላማዊ ሰልፍ ለማካሄድ የተለመደው አሰራር ህጋዊ ማህተም ያለው ድርጅት ኃላፊነት እንደሚወስድ ማሳወቅ ሲችል ነው ብለዋል።
ከልኪልና ዝብል ጌጋ እዩ።
ተከልክለናል የሚለውን ስህተት ነው። ይገባችኋል ወይም አይገባችሁም አልተባሉም። ስርዓቱን አሟልታችሁ ኑ ነው የተባሉት። ሰልፍ እናካሄዳለን ስለ የሴቶች ጥቃትና ከእሱ ጋር በሚተሳሰር ጉዳይ አሉን። እኛ ደግሞ እንድንፈቅድላችሁ ፕሮቶኮል የሚያሟላ ደብዳቤ ይዛችሁ ኑ፣ የትኛው ድርጅት እንደወከላችሁም በዛ መንገድ ኑ ነው ያልናቸው እንጂ ይገባችኋል ወይም አይገባችሁም ወደሚል ጉዳይ አልገባንም። የተወሰኑ ልጆች ናቸው ተፈራርመው ተሰባስበን መጥተናል ያሉት። ሁሉም ተሰባስቦ ለመጣም ዝም ብለህ አታስተናግድም። በቃ ኃላፊነት መውሰድ ያለበት ተቋም መኖር አለበት ነው ያሉት። ሰላማዊ ሰልፍ ለሁሉም ዜጎች የተሰጠ መብት እንጂ ለድርጅቶች ብቻ የተሰጠ አይደለም ብሏል። ቅሬታ አቅራቢዎችና ምን መልስ አለዎት ብለን ስንጠይቃቸው እስካሁን የተለመደውና የመጣንበት መንገድ ሕጋዊ ማህተም ባለበት ጥያቄ ለሚያቀርቡ ድርጅቶች ነው ሰልፍ የሚያካሂዱት። ከዚህ ውጭ ግን በቀጣይ ልንማርበት የሚገባ ነገር ካለ እንማርበታለን ብለዋል። ባለፈው ሳምንት በትግራይ ሰሜናዊ ምዕራብ ዞን ዓዲ ዳዕሮ ከተማ አንድ የፖሊስ አባል ብዙ ሴቶች በተለያዩ ጊዜያት ደፍረዋል ተብሎ ክስ ቀርቦ ነገር ግን በ6,000 ብር ዋስ በመለቀቁ የከተማዋ ነዋሪዎች የተቃውሞ ሰልፍ ወጥተው ነበር። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለ።